አካሌ ወገኔ ወጌ ወገኔ ወጌ ምንድነው እሱ ደስ ያለኝ ቀኝ እጄን ዛሬ ቀን የበላኝ ያልጠበቅኩ ገንዘብ ሊገባል ሊገባል።
ሰላም ጤና ይስጥልኝ ውድ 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 የአብሬሌ HD ቤተሰቦች እንደምናላችሁልኝ፣ ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ ይሁን ሁሉ ሰላም፣ ሁሉ መልካም ነው እኔ ጋር፣ እናንተ ጋርም አሪፍ እንደሚሆን ተስፋ አረጋለሁ። ያው ሁሌ እንደምላችሁ በያላችሁበት አሪፍ ነገር እንዲገጥማችሁ የኔ ምኞት ነው። ያው በዚህ ሳምንት ጾም ተፈታ፣ አንቺ ያሸነፈ አሸንዳ ምናምን ነበረ። በቃ እየቀወጥኩት ነበር ይህን ሳምንት ብቻ። እናንተ ጋር ደግሞ አሪፍ ነገር እንደሚሆንላችሁ ተስፋ አረጋለሁ። እንዲገጥማችሁም ደግሞ ሁሌም እመኝላችኋለሁ። ደግሞ ሳልነግራችሁ ጉንፋኑ ተሽሎኛል፣ አሁን ደህና ነኝ። ያው ዛሬም እንደተለመደው እናንተ ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። እነሱ ላይ አብረን ዘና ፈታ እንላለን፣ እንስቃለን፣ እንታዘባለን። ብቻ አብራችሁኝ ሁኑ። ያው ቪዲዮአችንም ከመጀመራችን ሁሌ እንደምላችሁ
Like አርጉኝ ፈልጌው ነው።
እንዲሁም አዲስ የሆናችሁ ካላችሁ
Please subscribe, please subscribe.
በተጨማሪም ቪዲዮ ላይ አስተያየት፣ ጥያቄ ካላችሁ comment ላይ ጻፉልኝ። እንዲሁም የ thanks comment ኦችን መስጠት ትችላላችሁ። ቪዲዮችንንም ከመጀመራችን በፊት በባለፈው ቪዲዮችን ላይ ጥያቄ ጠይቄ ነበረ። ለዛም ምላሽ በጣም ብዙ ሰው comment አድርጓል። በአጠቃላይ ወደ 817 comment ገብቷል። እስቲ ማን ነው አሸናፊ? እሱን እንመርጣለን። ሄኖክ ነው በትክክል የመለሰው። ራስ መኮንን ድልድይ ነው የመጀመሪያው። ሄኖክ የዚህ ጥያቄ መላሽ ስለሆንክ ሽልማትን reply አድርግልኝና ትወስዳለህ። የዛሬውም ጥያቄ የሚሆነው ይሄ ዘፋኝ ማን ነው? ሁላችሁም ተሳተፉ። መልሳችሁንም comment ላይ አስቀምጡልኝ።
መዝናናት ትፈልጋላችሁ?
መጣና ባመቱ አረ እንደምሰነበቱ መጣና ባመቱ ሆያ ሆዬ ሆዬ ለጌታ ጌታ ለጌታ ጌታ ጠንበለል ዝናቡ መጣ
ወደ ልጠለል።
አብዬ ቤት እጠለላለሁ ያችን 10 ብር ይዤ ሄዳለሁ። የኔማ ጋሼ የሰጠኝ ሙክት መስከረም ጠባ እሱን ሳነክት የኔማ እመቴ የፈተለችው ሸማኔ ጠፍቶ ማርያም ሰራችው። ሆይሼ ሎሚሻ ለምጣዊ ወደ ማታ ሆይሼ ሎሚሻ ልምጣዊ ወደ ማታ አመት አውደ አመት አመት የጋሽዬም ቤት አመት ወርቅ
ይፍሰስበት አመት።
ክበር በስንዴ ክበር በጤፍ ምቀኛ ይርገብ እንደ ቆላው።
ነፂ እናመሰግናለን። ያው ቡሄም በሚገርም ሁኔታ ተከብሯል። Family ጋር ምናምን ሄጄ ነበረ፣ ችቦ አበራን ምናምን፣ በዛውም ደግሞ እረኛዬም አለቀ።
ቡሄ በሉ ልበል። እሺ፣ ቡሄ በሉ ቡሄ በሉ ቡሄ በሉ ልጆች ሁሉ፣ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሁት መሐሪ እያለ ይቀጥላል።
የኔ አይስክሬም።
የኔ አይስክሬም።
በእናትሽ ልላስሽ የኔ አይስ
እና እችን ልጅ እፈልጋታለሁ። የምታውቋት ሰዎች contact ቷን ፈልጋ። እንዴት ነው የምታምረው! እንዴት ነው የምታምረው! ያው እንደምታውቁት እረኜ ድራማ ያለቀው ልክ ችቦ የሚበራበት ቀን ላይ ነበረ። የቡሄ ቀን ነበረ ያለቀው። ስንት ቪዲዮ ተሰራ እናና ዳሻለችን ምናምን እና ከተሰሩ meme ኦች የተመቸኝ
ሰላም ናችሁ? ደህና፣ እግዚአብሔር ይመስገን። ምን ነው፣ ምን አገኛት? በእናትህ።
በጥይት ነው የሞተችው አሉ።
በስመ አብ በስመ አብ። በቃ ምን ማድረግ ይቻላል? አንዴ የሆነ እግዚአብሔር ያለው ነገር ነው የተጻፈ።
አንድ ልጅ ምንም በማታውቀው በጥይት።
በጣም የሚያሳዝን ታሪክ ነው እየነገርከኝ ያለው።
ናና።
በቃ ለምን እችን አልጀምራትም?
ሞች ያለው እኔ ሳይ አደይን ጀምርበት ተብለሃል አዳሜ። አደይን ጀምሩ።
እድሜ በስንት ይገመታል?
በ6።
በጣም ነው የምታምረው። ይሄንን ነግረው ያውቃሉ ሰዎች?
አዎ።
ምን ይለዋል?
በሄድኩበት ሁሉ ይጠቅሶኛል።
ይጠቅሷል? እንዴት? እንደዚህ ግን ምን ማለት ነው?
መጠቀስ።
እኮ መጥቀስ ግን ምን ማለት ነው ትርጉሙ?
እስኪና።
አንተ አሁን ስታድግ ማለት ነው።
ምንም ነው የምፈልገው?
ጥያቄውን ሰጥተው ነበር? አሸምድደው ነው እንዴ? ከባለስልጣኖች ማንን ታውቃለህ?
ቾምቤና ጆ ባይደን እና ወይር።
ቾምቤ ማን ነው?
ትራምፕ።
Okay። ከኢትዮጵያ ባለስልጣንስ ማንን ታውቃለህ?
ድሮ አጋፔ አብይ እልና አንዳንዴ ታክሎ ማላለ።
ለምን?
ለምን የምወደው? ለምን ለምን ለምን?
እሺ።
ቤት ይሰጠኛል ብዬ።
ኧረ ተንከሲስ ነው፣ ተንከሲስ ጩጬ ነው። ታከለው ማን ፈልገው ቤት እንዲሰጥ ተንከሲስ።
ማነው?
እነዚህ ጀለሶች።
ሰው የለም እንዴ? ማነው? አቦ በእናታችሁ እንዴ! እንዴት ነሽ?
እንዴት ነሽ?
ሰላም ነው? እንዴት ነህ?
ምንድን ነው በር ስቀጠቅጥ ማትሰማው?
እባክህ ትንሽ አሪፍ ሙድ ላይ አልነበርኩም።
ስፈልግ ስፈልግ አዎ።
ትንሽ ደብሮ። በሰላም ነው? ከዚህ በፊት መጥተህ ነበር እንዴ?
ደብሮ ነበር። አዎ፣ ከዚህ ጋር ሶስተኛ ዙር ተመላለስ።
አዎ፣ በጣም ደብሮ ነበር።
እና አልሞተችም። ለማንኛውም አልሞተችም።
ኧረ በጌታ።
በእውነት አሁን አይቻታለሁ። ቀረጻ ምናምን የተቀረጸች አዲስ
እና እረኛ ላይ ያለችው ለፊልም ነው የሞተችው እያልከኝ ነው?
እኔ አልሞተችም ብቻ ነው።
ሌላ ቀረጻ ላይ ያየኋት።
አታምነኝም።
እሺ።
ስሟ ማን ቢሆን ሰዓት ደሚሴ።
ኧረ በእግዚአብሔር።
አታምነኝም?
ሰዓት ነች ጭራሽ።
እግዚአብሔር ልማልልህ ከፈለክ እናቴን።
አልሞተችም።
ኧረ ሞታለች።
ለፊልም ነው፣ አልሞተችም።
በእውነት?
ጌታ አልሞተችም።
ምንድን ነው የተፈጠረው? ያ ይምልለታል፣ ይህ ይመተዋል፣ ያንኳኳ ያለው ቻ ታወዘጋግቡናላችሁ። ይመቸናል። ሳያት ነች ያለ።
እኔ የምለው አባ፣ ከገንዘብና ከእውቀት የቱ ይሻላል?
ወይ። እውቀት ነው።
ድሮም ሰው ያጣውን ነው የሚመኘው።
What?
ወይኔ ግን በቃ እኔ እንደኔ አይነት ባላደለው ሰው አለ እንጂ ሴት እኮ ቀና ብላ
ኧረ በቃ በቃ ሁል ጊዜ ቀን በቀን ስለ ባልሽ፣ ይሄን ባልሽን ማወቅ
እንዴ ከሁሎቹም እኮ የተለየ ነው። በቃ ሴት ቀና ብሎ አያይም እኮ ነው የምላችሁ። እውነት ይኸው እንደውም መጣ የኔ ጌታ። ና ና።
በማለዳው ጀንበር በማለዳው ይከተላት ጀመር ልቤን።
ግፍሽ ግፍሽ ለከት የለውም።
የሚገርመው ሲመጣ ሰዎች ደግፈውት እግሩ ተጣሞ ሰውነቱ ሙሉ ቆሳስሎ ቆዳው ተላልጦ ነው የመጣው ወደዚህ ጉባኤ።
እሺ።
አፈር ወሰደ፣
አፈር ወሰደ፣
ዘይት ወሰደ፣ ውሃ ወሰደ።
ዘይት ወሰደ፣ Oh my God!
እንደዚህ ኬክ ሆኖ መጥቷል።
ተቀይሮ።
ተቀይሮ።
ምስል ከሳች ትችላላችሁ።
የአፍሪካ ቀንድ ሀገራት የሚባሉ ሀገራት እነማን ናቸው?
የአፍሪካ ቀንድ ሀገራት የሚባሉት አሜሪካን፣ ጀርመን፣
ሲስተር ነች። ያዙልኝ፣ ያዙልኝ፣ ተነስቶባት ነው በሽታው።
ስፔን።
እና እናትዬ ምን ሆነሽ ነው? ምን አጋጥሞሽ ነው?
እውቀት ዋተን እውቀት እውቀት ትጠላለህ። የመንገድ ላይ ጥያቄዎች የምትሰሩ ሰዎች ግን የምትጠይቋቸው ሰዎች ኧረ ተው፣ ኧረ ተው ያስቀስፋችኋል።
በጄ ነው እንዴ ጡትሽን የለጠፍሽው?
እቺ meme በቃ ትገለኛለች። ለእንደዚህ አይነት ቪዲዮ መታሰክት የምትል ነች። በጄል ነው በጄል ነው።
ብቻ እኔ ነኝ መለጣልጣት።
ምንድን ነው የምታየው?
ያ ሰውነት ያውገላ
እቺ ልጅ ላይ ያለ ነገር እንዳለ ነቅንቀህ ፈንቅለህ የምታስወጣው አንተ ነህ ይለኛል። ለዛ ዳሪ እኔ ጋ ነሽ ዛሬ እንጸልያለን፣ እንጸልያለን።
YC memes አልተቻላችሁም ሰሞኑን።
በነገራችሁ ላይ ይህንን ቪዲዮ የሰራሁት ለወንዶች ነው፣ ሴቶች አሳልፉት። ብዙ ጊዜ ፍቅረኛ ትይዙና ግን እናንተ በማታውቁት መንገድ እንለያይ ስትላችሁ ለምን ብላችሁ ጠይቁ። ምክንያቱን እኔ ልንገራችሁ። ምክንያቱም ከመጠን የበለጠ እንክብካቤ ስታደርግላት ከፍቅረኝነት ስሜት ወጥታ ወደ አባትነት ስሜት ውስጥ ነው የምትገባው። ስለዚህ ሞትኩልሽ፣ አበድኩልሽ፣ ካላንች መብላት አቃተኝ ምናምን እያልክ ልፍስፍስ አትሁን።
እውነት ነው የምትናገረው ይህች ልጅ። እስቲ አስተያየታችሁን comment ላይ እጠብቃለሁ። ቺኮች ሲንከባከቧቸው ይወዳሉ ምናምን ይባላል። እሷ ደግሞ ብዙ አትንከባከቧቸው እያለች ነው። አምታታችሁ። Call prank on መብራት ኃይል።
ሰላም ነው።
ሰላም ነው።
መብራት እዚህ አያት አካባቢ ጠፍቶብን አያውቅም።
ጠፍቶብን አያውቅም።
ጠፍቶብን አያውቅም።
አዎ ጠፍቶብን አያውቅም። ምን ሆናችሁ ነው የማታጠፉት ግን?
ጠፍቶብን አያውቅም ወይስ ጠፍቷል ነው?
አይ ጠፍቶ አያውቅም፣ ጠፍቶ አያውቅም። ባለፈው ሳምንት ሁሌ ጠፋ ነበር። በዚህ ሳምንት አልጠፋም። ረስታችሁት ነው ወይስ በሰላም ነው?
እኮ የእርስዎ ቤት ብቻ ነው ወይስ
አይ አጠቃላይ ጠፍቶ አያውቅም በጭራሽ። በስመ አብ።
ጠፍቶ አያውቅም?
አዎ።
ካልጠፋ ለምን ደወሉ ታዲያ?
ላስታውሳችሁ ብዬ ነው። ያው ረስታችሁት ከሆነ።
አልገባኝም።
ያው ጠፍቶብን ስለማያውቅ ያው ልንገራችሁ ብዬ ነው። ያው ረስታችሁት ከሆነ ሌላ አካባቢ ምናምን ነገር።
አይ የሌላ ቦታ ይጠፋል የኛ አይጠፋም እያልሽ ነው ወይስ?
አዎ ሌላ ቦታ በጣም ነው የሚጠፋው ሲነግሩኝ፣ እኛ ጋር ግን አይጠፋም። እንደው እኔ እንጃ ለምንድን ነው?
የሚገርም እኮ ነው። እና ለምንድን ነው ግዴታ መጥፋት አለበት እያልሽ ነው ወይስ ምንድን ነው?
አዎ አይደል እንዴ? ያው ኢትዮጵያ እስከኖርን ድረስ መብራት ያው መጥፋት ግዴታ ነው ብዬ ነው።
ወይም ደግሞ የፈለግሽውን ነገር በግልጽ ለምን አትናገርም? አሁን እኮ ይሄ የስራ መስመር ነው እንጂ
የፈለግሽው።
እሺ ለማንኛውም ቀልድ ነው፣ ሲሜን እንዳዘጉት።
በስተመጨረሻ ማሰጋትና ደግሞ ሲሜ እንዳዘጉታለች። ተመችቶኛል።
ሰውም ታውቃለህ።
Hello፣ ጤና ይስጥልኝ።
Hello።
Hello፣ አይሰማም?
ይሰማል።
ከንግድ ባንክ ነው የምንደውለው።
ከምን ባንክ?
ከኢትዮጵያ ንግድ ባንክ ነው የምንደውለው።
ሰላም ነው። ምን ችግር ተፈጠረ?
አቆጣጠቦ በጣም እየቆጠቡ ስለሆነ በዓልን ምክንያት በማድረግ በግ ልንሸልሞት ነበር። አሁን የት ነው ያሉት?
አሁን ወደ ቃሊቲ አካባቢ ነው ያለሁት።
ቃሊቲ ነው ያሉት?
አዎ። ወዴት ልምጣ?
አይ በቃ ቃሊቲ ከሆኑ ትንሽ ራቅ ስለሚል በቃ የበዓሉን ስጦታ ለሌላ ሰው ግዴታ መቀየር አለብን ማለት ነው። ከቃሊቲ እስኪመጡ።
እንዴት? ኧረ አይሆንም። ይሄማ።
እንዴት እንዴ?
አይ አሁን ቃሊቲ ነው። አሁን እኛ ያለነው ዓለም ባንክ ቤተል ስለሆነ በጉን ይዘን እየመጣን ያለ ነው። እርስዎ ደግሞ ከቃሊቲ እስኪመጡ ድረስ አይሆንም ማለት ነው። ገቦት?
ሰፈሬም ወደዛው ነው፣ መምጣት እችላለሁ። ችግር የለም።
ጀለሳቸው ጋር ደውሎ ነው የሚያጃጅል።
Hello, hello, hello።
እድለኛ ነህ ብለኸው ያን ሰውዬ እንዴት excited ሆኖ እንደነበረ አስቡ። ከዛ በቃ ምናምን ብትለው አይሰማህም።
ዛሬ ሌላ ሰው ላይ የሰማሁት አንድ ታሪክ ራሴ ላይ happen ሊያደርግ ነበር። ግን እኔ ከዚህ በፊት እዮሃ ሚዲያ ላይ ነው መሰለኝ፣ ሚዲያውን ካልተሳሳትኩ፣ አንዲት ሴት እንደዚህ አይነት ታሪክ ስትናገር ስለሰማው ተጠንቅቄ ተርፌያለሁ። So እናንተም ይህንን ቪዲዮ share በማድረግ ሌሎች ሴቶችን እናትርፍ ለማለት ነው። ምንድነው የሆነው? ከአንድ 3 ቀን በፊት አንድ ፈረንጅ ቴሌግራም ላይ ማውራት ጀመረኝ ማለት ነው። So ከዛ በኋላ profile ኡን ገብቼ ሳይ ፈረንጅ ነው። ቁጥሩን search አድርጌ ሳይ የውጭ ቁጥር ነው ማለት ነው። ስለዚህ በጣም ታታሪ ነው። ቁርስ በላሽ ወይ፣ ምሳ በላሽ ወይ፣ እራት በላሽ ወይ፣ አሁን በቃ everyday ይለኛል ማለት ነው። ስለዚህ ዛሬ ምን አለኝ? ምን እያደረግሽ ነው አለኝ። Cook እያደረግኩ ነው አልኩትና gift ልልክልሽ ፈልጋለሁ፣ ብርም ልልክልሽ ፈልጋለሁ አለኝ። እና ለምን የተለየ reason አለ ስለው አይ በቃ ደስተኛ ላደርግሽ ስለፈለግኩ ነው አለኝ። ከዛ እሺ አልኩት። ከትንሽ ደቂቃዎች በኋላ በጣም ብዙ item፣ ልብስ፣ ጫማ፣ ቦርሳ፣ jewelry፣ ሽቶ፣ በጣም ብዙ ላፕቶፕ፣ ስልክ ያለው ፎቶ ላከልኝ፣ like እንደገዛልኝ ለእኔ ማለት ነው። እና አሁን ወደ ኤርፖርት እየሄድኩ ነው ልልክልሽ አለኝ። ከዛ ከትንሽ ደቂቃ በኋላ አሁንም ደግሞ already pack አስደርጌ ጨርሼልሻለሁ፣ ግን ማናጀሩ ምን አለኝ አለ፣ ነገ ጠዋት ኢትዮጵያ ይደርሳል in the morning ማለት ነው። እና አንቺ 20,000 ብር አዘጋጂ፣ የሚደውሉልሽ ሰዎች አሉ። እነሱ ሲደውሉልሽ የባንክ account ይሰጡሻል እና በዛ account ታስገቢላቸዋለሽ። ከእነሱ ጋር አትጨቃጨቂ፣ የሚሉሽን instruction ብቻ follow አድርጊ፣ እነሱ የሚሉሽን ተከታይ እና ለማንም ደግሞ ይህንን ነገር እጅሽ ላይ እስከሚገባ ድረስ አትናገሪ። ምክንያቱም ፓኬጁ ውስጥ ብር አስገብቼ ይልሻለሁ፣ ወደ 50,000 ዶላር አስገብቼ ይልሻለሁኝ እና ለማንም እንዳትናገሪ፣ በዚህ ዘመን ያሉ ሰዎች ቀናተኛ ናቸው የሚል ረጅም text ላከልኝ ማለት ነው። እና ያን ታሪክ ስለሰማሁ እኔ totally fake እንደሆነ አወቅኩኝ ማለት ነው። So ይህንን ቪዲዮ እንግዲህ ዛሬ የእሱ ተባባሪዎች፣ እዚህ እኛው አገር ውስጥ ያሉ ተባባሪዎቹ ምናልባት ካላዩት ነገ ጠዋት ያው ይደውሉልኛል ማለት ነው። ግን already fake እንደሆነ ያውቅ ያለው። ስለዚህ እናንተም ተጠንቀቁ ለማለት
What a story, what a story። በእንደዚህ አይነት ነገር፣ በእንደዚህ አይነት ፊልሞች ብራችሁ lose የምታደርጉ ሰዎች አላችሁ። የማያውቅሽ ሰው ብር ላክልሽ ሲልሽ እሺ ብለሽ ከዛ ደግሞ ለ initial ስራ ማስኬጃ ገቢ አድርጊ ምናምን ስትባይ ንቂ። ቺኮች ላይ ነው ነገር በብዛት እንትን የሚለውና ንቂ sister። ውድ አብሬል HD ቤተሰቦች የዛሬ ቪዲዮ ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አረጋለሁ። ያው ቪዲዮን like ሳታረጉ እንዳትወጡ፣ አስተያየት ካላችሁ comment ላይ ጻፉልኝ። እንዲሁም thanks comment ለሰጣችሁን ከልብ አመሰግናለሁ። በሌላ በአሪፍ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉልኝ። ቻው።